በአዲስ አበባ በተለያዩ ቦታዎች ከውጭ የሚመጡ ዜጎች 14 ቀናትን የሚቆዩበትንና በኮቪድ-19 ቫይረስ የተጠረጠሩ ዜጎች ማረፊያ የሚሆኑ ቦታዎችን ለቅድመ ጥንቃቄ ይረዱ ዘንድ የተለያዩ ማረፊያ ክፍሎች እየተዘጋጁ ነው። የልደታ ክፍለ ከተማም በክፍለ ከተማው ከሚገኙ ሶስት ትምህርት ቤቶችና ሁለት የወጣቶች ማዕከልን ለማረፊያነት በማዘጋጀት 90 የሚጠጉ ለአራት ሰው የሚያገለግሉ ሩሞችን ከነሙሉ ግብዓታቸው አዘጋጅተዋል።
ወረርሽኙ የዓለም አቀፍ ወረርሽኝ ከመሆኑ አንጻር በአሁኑ ጊዜ ከተለያየ የውጭ ሀገራት የሚመጡ ዜጎቻችን ካሉ ለ14 ቀን እዚህ ቦታ እንዲቆዩት ታሳቢ ተደርጎ ነው እየተዘጋጀ ማለት ነው። ስለዚህ እንደ ክፍለ ከተማ ሶስት ትምህርት ቤቶችን አዘጋጅተናል። እዚህ አካባቢ በየትምህርት ቤቶቹ ለዚህ ለንጽህና መጠበቂያ የሚሆኑት ቦታዎችና እነዚህ ፍርናሾች ሰዎች የሚተኙበት ዝግጁ ተደርገዋል ማለት ነው። እንደ ክፍለ ከተማ ወደ 90 room ይሆናሉ። ከ90 room ኦች almost ወደ 70 የሚሆኑ ready ሆነዋል። Ready ሆነዋል ማለት ውስጡ ሙሉ በሙሉ ፍራሽ ተሟልተዋል። እነዚህ ሳሙናዎች፣ face mask ኦች፣ የእጅ መታጠቢያው ሁሉም ተሟልተዋል። እነዚህ 20ዎች የቀሩትን እያሟላለው ነው የሚገኘው።
ለዚህ የሚረዳ ዘንድ ክፍለ ከተማው በስሩ ባሉት ጤና ጣቢያዎች የሰለጠኑ የጤና ባለሙያዎች አዘጋጅቶ ከወዲሁ ለቅድመ ጥንቃቄው ዝግጅት እያደረገ ነው።
በየጤና ተቋማቱ ወይም እዚህ ላይ የሕክምና የሚሰጡ ኮሚቴዎች ናቸው። ስለዚህ ከዚህ አንጻር እዚህ ቦታ ላይ ለዚህ ለተጠረጠሩ ብቻም ሳይሆን ምናልባት እዚህ ቦታ ሲገቡ ሰዎች ሊታመሙ ይችላሉ። ስለዚህ 24 ሰዓት አገልግሎቱን እንዲያገኙት በሁለት ዙር ባለሙያዎች already አስቀድሞ ሰልጥነዋል። በዚህ ዙሪያ ላይ ከዚህ ውጭም ደግሞ ሌላ ምናልባት ቢታመሙ ተብሎ ከጠዋት እስከ 12 ሰዓት አንድ ቡድን፣ ከ12 ሰዓት ጀምሮ እስከ ሌሊቱ ሙሉ አንድ ቡድን ready ሆኖ ነው እየተጠባበቀ የሚገኘው።
የኮሮና ቫይረስ እጅግ ፈጣንና ቶሎ የማይሞት በመሆኑ እንዲሁም ቀናቶችን ባገኘው ቦታዎች ላይ ወደ ሰዎች እስኪገባ ድረስ በመቆየቱ ከግል ንጽህና ባሻገር የአካባቢ ጽዳትም አስፈላጊ በመሆኑ ወጣቱ እንዲሁም የልደታ ክፍለ ከተማ ነዋሪዎች በነቂስ ወጥተው አጽድተዋል። ወጣቱም ለዚህ ስራ ድርሻው የጎላ ነበር ተብሏል። በተለይ የተለያዩ ቁሳቁሶች ከተለያዩ አካላት ጋር እንዲለገሱ ከማድረግ አንጻር።
ቫይረሱ ከ12 ሰዓት በላይ በመንገድ ላይ፣ ጎዳናዎች ላይ የመቆየት ባህሪ ያለው ቫይረስ ነው። ስለዚህ እንዲህ አይነት ነገር እንኳ ቢኖር ተመልሶ ደግሞ የማጥቃት ባህሪ ያለውና ቫይረሱ አደገኛ ነው። ስለዚህ ይሄ የመከላከል ስራ በብዙ መልኩ እየተሰራ ነው። ጎዳናዎችን በማጽዳት፣ እያንዳንዱ ሰው የግል ንጽህናውን በመጠበቅ፣ እጁን በመታጠብ፣ ንክኪ ባለማድረግ የተጀመሩ ስራዎች አካል ስለሆነ አጠናክረን እንቀጥላለን።
ፈሳሽ ሳሙና፣ አልኮል፣ ደረቅ ሳሙና፣ ሳኒታይዘር ይሄን የማሰባሰብና ሌሎችም ግብአቶችን ይሄ ቅድመ ጥንቃቄ ለማድረግ ለመከላከል አቅም ለሌላቸው ሰዎች በማሰባሰብ እሱን የማከፋፈል ስራ አጠቃላይ ከከተማ አስተዳደሩ ጋር እጅና ጓንት ሆነን ተሳስረን እየሰራን ነው የምንገኘው ማለት ነው።
የኮቪድ-19 ኮሮና ቫይረስ በባህሪው ከሰዎች ወደ ሰዎች ለመተላለፍ የሰዎች ቀረቤታ በቂው ነው። ለዚህም ደግሞ ከጽዳት በተጨማሪ እስከዛሬ የነበረውን የአኗኗር ጉርብትና ቀረቤታ ቸል በማለት ማህበራዊ ርቀትን መጠበቅና መጨባበጥን ማቆም፣ በሳሙናና በውሃ መታጠብ አሁንም ቸል ሊባል የማይገባው የቫይረሱ ወሳኝ መከላከያ መንገድ ነውና ህብረተሰቡ በንቃት ገቢራዊ ሊያደርገው ይገባል።
220 መንደሮች አሉን በክፍለ ከተማችን። በዚህ 220 መንደሮች የጽዳት ዘመቻ ይከናወናል። በዚህ የጽዳት ዘመቻ ሲከናወን ትላንት ከትላንት ወዲያ የተሰሩት ስራዎች ሰው ግንዛቤ ጠብቆ social distance ኡን ወይም ማህበራዊ ርቀቱን በጠበቀ መልኩ እንዲያጸዳ ነው ግንዛቤ ሲፈጠር የነበረው። የመኪና ቅስቀሳ፣ የቤት ለቤት ቅስቀሳዎች ህብረተሰቡን በመጠቀም፣ ወጣቶችን በመጠቀም ብሮሸሮች ተዘጋጅተዋል። በጣም በርካታ ብሮሸሮች ተዘጋጅተዋል። እነሱ ተበትነዋል። እኛ በየአካባቢው የተለያዩ ፖስተሮች ተለጥፈዋል። ከከተማ አስተዳደሩ የመጡ ፖስተሮች አሉ። በራሳችን ያዘጋጀናቸው ፖስተሮች አሉ። እነዚህ ፖስተሮች በስፋት እንዲለጠፉ የተደረገበት ሁኔታ ነው ያለው ማለት ነው። ከወጣቶች ጋር በመተባበር፣ የአመራሩን በማስተባበር እንዲለጠፍ ተደርጓል ማለት ነው። ሰፊ ግንዛቤ የመፍጠር ስራ የተሰራበት ሁኔታ አለ። ዛሬም በርካታ የህብረተሰብ ክፍል እያጸዳን ያሉ አካባቢውን።